እንደው በነገራችን ላይ እዚህ ሀገር ምን ስራ አለና አሁን ስራ?
ሰላም ጤና ይስጥልን የቻናሌ ተከታታዮች፣ እንዴት ናችሁ? ዛሬ አንድ ዶክተር ኢትዮጵያ ውስጥ ምን ስራ አለ ብለው የተናገሩት ንግግር አለ። እሱ ንግግር በደንብ አዳምጣችሁ የራሳችሁን አስተያየት ከስር እንድትጽፉ እጋብዛችኋለሁ። በእርግጠኝነት ይሄ ቪዲዮ ወይም ይሄ ንግግር በጣም ጠቃሚና አስተማሪ ንግግር ነው እና እሱን አዳምጣችሁ ከስር የእናንተን አስተያየት አስቀምጡ። ለቻናሌ ግን አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቀጥታ ወደ ቪዲዮ ወይም ወደ ንግግሩ ይዣችሁ እሄዳለሁ።
እንደው በነገራችን ላይ እዚህ ሀገር ምን ስራ አለና አሁን ስራ? ቆይ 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 ቆይ፣ ጥሩ ነገር አነሳህ። እንደው በነገራችን ላይ እንደው ጥሩ ነገር ስላነሳህ ስለ ድፍረቴ ይቅርታ አድርጉልኝና አሜሪካን ሀገር አንድ ሰው ሱቅ ውስጥ ተቀጥሮ ሲሰራ ለ4 ሰዓት ወይ ለ6 ሰዓት ሊሆን ይችላል የሚቀጠረው። በጣም የሚገርም በነዛ ሰዓት ውስጥ መቀመጥ አይችልም። በቃ አሁን ይሄ የኔ ከሆነ shelf ኤ እዚህ ጋር መቆም አለብኝ፣ ሰው ኖረም አልኖረም። ከዛ 15 ደቂቃ ይሰጧቸዋል። ወጥተው ሻይ ጠጥተው ይገባሉ። በቃ ትቆማለህ። ስልክ መደወል አይቻልም፣ text ማድረግ አይቻልም። ቆመህ ሰዓትህ ሲሞላ ነው ወጥተህ የምትሄደው። ዩኒቨርሲቲዎችም staff ሲቀጥሩ መጀመሪያ የስራ መጠኑን ይወስዳሉ። በሳምንት ስንት ቀን ስንት ሰዓት ነው የሚያሰራው ተብሎ ነው ስራው የሚሰጠው። በቃ 3 ሰዓት ከሆነ በሳምንት 3 ሰዓት መጥተህ አስተምረህ ሌላ ቦታ ካርቶንም ተሸከምክ ምናምን የራስ ጉዳይ ነው። በስመ ፕሮፌሰር በስመ ዶክተር ግን ተጎልተህ ዝም ብለህ እንድትበላ አይፈቀድም። እኛ ሀገር ውስጥ የትኛው መስሪያ ቤት ነው አሁን እንደው 8 ሰዓት የምንሰራ? 2:30 ቢሮ ይገባል። ከ2:30 እስከ 3 ሰዓት ድረስ ያለው የመረጃ ልውውጥ ነው። እንትና እኮ እንዲህ አለ፣ እንትና እኮ አገባች፣ አይተዋል፣ እንትና እስከ 3 ሰዓት ሀሜት መረጃ እንበለው ለማስተካከል መረጃ ልውውጥ ይደረጋል። ከዛ drawer ትከፍታለህ፣ ትዘጋለህ፣ ኮምፒውተሩ ቃቃቃ ይጀመራል ምናምን። 4 ሰዓት ሻይ ሰዓት ነው፣ ትወጣለህ 4 ሰዓት። ከዛ ተመልሰህ 4 ሰዓት ደግሞ ሌላ ሀሳብ ይዘህ ትመጣለህ። በሻይ ሰዓት ለኩሶ ይሄዳል አንዱ። ከዛ እሱኑ ስታብሰለስል 6:30 ይደርሳል። በሌላ ሰው ዓለም ስለምንኖር ቢሮ ውለን ስለመጣን ስራ የሰራን ይመስለናል። እንዴ እዚህ ሀገርማ እንደዛ busy ብንሆን መቼ መቼ ሁሉ ችግር ይፈጠር ነበር። ሰው ሁሉ ስራ ፈት ስለሆነ አይደል እንዴ እዚህ ሁሉ መከራ የገባ ነው። እኔ እኮ ዛሬ አንዲት ነገር ብጽፍ 1 ሚሊዮን 2 ሚሊዮን ሰው አንብቦልኝ ይውላል። የሆነች ዝም ብላ ሀሜት ብጽፍ፣ እንዳለ ጌታ ከበደ እንዲህ ሲያደርግ አየሁት ብል ስሙ የሚታወቅ ስለሆነ ማት ሚሊዮን ሰው አይቶልኝ ይውላል። በዚች ደሃ ሀገር ማለት ነው። ያውም ከፍሎ ነው የሚያይልኝ፣ ለቴሌ ከፍሎ ማለት ነው። አንድ ቁም ነገር ያደረግነው ቢኖር የቴሌን ገቢ ጨምረናል። Of course እነሱም ወጥተው ሁልጊዜ billions ይነግሩናል። ያንን ያመነጨነው ግን ከስራ ፈትነታችን ነው። በነገራችን ላይ ይቅርታ የቴሌ ሰዎች እንዳትቀየሙ፣ እናንተ ስራችሁን እየሰራችሁ ነው። ስለዚህ my brother፣ በራስ ዓለም ከኖርክ የእግዚአብሔር ጊዜ በጣም ብዙ ነው። ጊዜ በጣም በጣም ብዙ ነው። ሞልቶ ነው የተረፈው 24 ሰዓት። ግን እንዳልኩ ጊዜያችን ተቀምተናል። ብዙዎቻችን በሌላ ሰው አጀንዳ፣ በሌላ ሰው ሀሳብ እሱኑ እያልመዘመዝን በቃ እንኖራለን። የኔ ባለቤት በጣም መንፈሳዊ ሰው ነበረች። ከ social media ወዲህ በቃ እንቅልፍ አተኛም ሌሊት ምናምን፣ በቃ እንደው እኮ በቃ ምናምን፣ እንደው እኮ በቃ እንትና ተያዘ፣ በቃ እንትና እኮ ወረዳሉ፣ በቃ ብላ ምን አስቸገረሽ አንቺ፣ እነሱ ታያቸው፣ በቃ የራሳችን በቃ ስራችን። ቢሮም እንደዛ ለማድረግ ሞክራለሁ። ግን even አንዳንዱ እኮ ለኩሶ ይሄዳል ቢሮ ሲመጣ። አሁን ሊያስፈርም ሲገባ ዶክተር ይሄን ሰምተሃል እንዴ፣ እንትና እኮ እንትና አላሉ፣ ምን የመጣህበትን አስፈርም ሂድ። እኔ ጊዜንና ኑሮዬን መቀማት አልፈልግም።
ውድ ተመልካቾቼ፣ እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይሄንን ይመስል ነበረ። በእርግጠኝነት እንደተመቻችሁና እንደሚያስተምራችሁ ተስፋ አድርጋለሁ። እንግዲህ የእናንተን አስተያየት የእናንተን ደግሞ መልእክት ከስር comment ላይ አስቀምጡልኝ። ግን ለቻናሌ አዲስ ከሆናችሁ subscribe ማድረግና like ማድረግ እንዲሁም share ማድረግ comment ማድረጋችሁ እንዳትረሱ።
ያው ደገፍ ደገፍ እያደረጋችሁ ቤተሰብ ሁኑ። አብረን የተለያዩ መረጃዎችን እያየን ራሳችንን እናንጽ። አመሰግናለሁ። መልካም ጊዜ ይሆንላችሁ።